አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ዛሬ ደግሞ በጠየቃችሁ መሰረት አዲስ አዲስ እንኳን አይደለም፣ almost ወደ አንድ አመት ሄዷል። አሁን ያለሁት መርሳ ነው። እንግዲህ የመርሳ ልጆች አብዛኛዎቻችሁ ታውቁታላችሁ። ጥሩ ወርቅ ሆቴል ወይም ቤቴል ሆቴል ትንሽ አለፍ ብሎ የሚገኘው ድርጅት ውስጥ ነው ያለሁት። እንግዲህ ስራው እጅግ በጣም ያምራል። በፍጥነትም እየተሰራ ነው ያለው። አንዳንድ ጥያቄዎችን ጠይቀዋለሁኝ ስራ አስኪያጁን። መግዛት ለምትፈልጉ እዚህ እንድትገዙ ደግሞ ይሄው ቪዲዮውን ሰርቼላችኋለሁ። ስራው እየተሰራ ነው ያለው። 70 አባል አለው። ይሄ ድርጅት የተመሰረተው በ70 ሰዎች ነው። እዚህ ድርጅት ውስጥ 70 ሰዎች አሉ። እንግዲህ እስከ ስምንተኛ ፎቅ ድረስ ይሄዳል ተብሎ ነው የተጀመረው። ጅምሩ በጣም ያምራል። እንግዲህ አንዳንድ ጥያቄዎችን ልጠይቀው፣ የስም ማዞሪያ መግቢያ ስንት ነው ምናምን የሚለውን። እዚሁ መርሳ መኪና መንገዱ አጠገብ ነው። ቦታው በጣም ያምራል። የስብሰባ አዳራሽ ይኖረዋል። ለባንክ ቤት ተብሏል። መኖሪያ ቤት ተብሏል። እንግዲህ ምን ያክል እንደሆነ ዋጋው ደግሞ ጠጋ ብዬ ከሱ አንደበት ትሰማላችሁ። እስከዛው አብራችሁን ቆዩ። በደንብ አዳምጡት። በደንብ በደንብ እንዲገባችሁ በደንብ አዳምጡና ይሄው አሁን ስራው እንግዲህ almost ከ110% ሄደዋል ማለት ይቻላል። ያው እየሰሩ ነው። በጣም ትልቅ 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 ድርጅት ነው። እንግዲህ እስኪ ሰውየው ጋር ልሂድና አንዳንድ ጥያቄዎችን ልጠይቅ። እናንተም አብራችሁ ኑና አዳምጡ። ይሄው ቦታው በጣም አሪፍ ነው። ቤቴል በፊት ቤቴል የሚባለው ሆቴል ነው፣ ወይም ጥሩ ወርቅ ሆቴል አጠገብ መርሳ። ይሄው መኪና መንገዱ በጣም አሪፍ ቦታ ነው። እስኪ እሱን ደግሞ አንዳንድ ጥያቄዎችን ልጠይቀው፣ ከሱ ደግሞ በይበልጥ እንድትረዱ ማለት ነው። እንግዲህ ከራሱ አንደበት ትሰማላችሁ። በደንብ አድርጋችሁ አዳምጡ። እንደ በቀደሙ እንደ ወልዲያው ጥያቄ እንዳታበዙ፣ እናንተም በደንብ እንዲገባችሁ። ያው እሱን መግዛት ስትፈልጉ እኔን ጠይቁኝ። እንደተለመደው ስልኬን አስቀምጥላችኋለሁ። በስተመጨረሻ ቤተሰቦቻችሁ መጥተው ካዩ በኋላ መክፈል ስትፈልጉ እሱን አገናኛችኋለሁ ማለት ነው። እሺ፣ እስኪ አሁን ይሄ ስንት ካሬ ሜትር ነው?
1311 ካሬ ሜትር ነው።
ትንሽ ድምጽ ጨምር እንዲሰማቸው።
እሺ፣ 1311 ካሬ ሜትር።
1300
11 ካሬ ሜትር ነው ይዞታው። ግንባታው ያረፈው ግን 1000 ካሬ ሜትር ላይ ነው ግንባታው ያረፈው ማለት ነው። ይሄ ታሳቢ ተደርጎ የሚሰራው 70 አባላት ስለሆነ ለ70 አባላት ታሳቢ ተደርጎ ሱቅ ለእያንዳንዳቸው እንዲኖራቸው፣ ሌሎች ትርፍ ሱቆች ይኖራሉ። እነሱ በጋራ ገቢያቸው እየተሰላ ትርፍ ክፍል ይደረግበታል። እነዚህ እንደዛም ገበያውን ለመሳብ ደግሞ የባንክ አገልግሎት የሚሰጥ ራሱን የቻለ ተዘጋጅቶለታል አለው። ከዛ በተጨማሪ ፎቅ ላይ ደግሞ ካፌ አገልግሎት እንዲሰጥ፣ ካፌና ሬስቶራንት አገልግሎት የሚሰጥ አለው።
አሁን እዚህ ጋር ይሄ ድርጅት ሲያልቅ 70 አባላቱ ይከራይና የባንክ ኪራውን እኩል ትካፈላላችሁ ማለት ነው። ከዛ ካፌ ደግሞ የሚሰራ ሰው ቤቱን ይከራይና ኪራውን እናንተ እኩል ትካፈላላችሁ ማለት ነው። ከዛ ውስጥ ደግሞ ለራሳችሁ አንድ የገበያ ልክ እንደ ኮንቴነር ማለት ነው። ስንት በስንት ነች አሁን ይቺ?
12 ካሬ ሜትር ቢያንስ የሆነ እንትና 3 በ4 ማለት ነው።
3 በ4።
ከበረንዳው 3 በ4 የሆነ ሱቅ እያንዳንዱ አባል አለው። ከዛ ውጭ እስከ 66 እና 67 ካሬ የሆነ የመኖሪያ አፓርታማ ስለሆነ ወደ ላይ የሚሰራው ለእያንዳንዱ አባላት ይደርሳል ማለት ነው። አላቸው፣ መኖሪያም አላቸው። ወደ ላይ ሁለት ሊፍት አለው እንዳይቸገሩ በሚል አንድ ወለል ላይ 12 ቤቶች አሉ ማለት ነው። ስድስት ስድስት 12 ቤቶች አሉት በየወለሉ።
በጣም ዘመናዊ ከስር ገበያ የገበያ ቦታ ነው። መጨረሻ ላይ ደግሞ ባለ ሁለት መኝታ ቤት እንዲሁም ደግሞ ሁለት ሊፍት ያለው የመኖሪያ ቤት ይኖረዋል ማለት ነው። ሌላ የምትላቸው ነገር፣ አንድ ሰው አሁን ገዝቶ ስም ማዞሪያ ስንት ብር ነው?
አይ፣ አሁን እንግዲህ እኛ ከ70 አባል ስለሆነ 70 አባሉም እኩል ይቀጥላል ማለት ስለማይቻል በተለያየ ማህበራዊ ጉዳዮች መቀጠል አይችሉ ይችላሉ። አቅም ያነሳቸው አባላት ካሉ ከመካከላችን እነሱ ጋር በመገናኘት እና የምናዋጣው የገንዘብ መጠን ይኖራል። ከዛ ውጭ ደግሞ ትርፍ አድርገው በሚያዋጣቸው መጠን ይገበያያሉ ከሌሎች ጋር። እኛ ምን እናደርጋለን? እኛ ጋር ሲመጡ አዲሱን አባል የሚጠበቅበትን ክፍያ ነባሩ ከፍሎ ሲያጠናቅቅ የስም ማዞሪያ 2000 ብር ብቻ ከፍሎ join ያደርጋል ወደ ማህበራችን ማለት ነው። እኛ የማህበር ሰርቲፊኬት እንሰጠዋለን። በዛ አይነት አግባብ ማንኛውንም አይነት ተጠቃሚ ይሆናል ማለት ነው።
እሺ፣ አሁን ይሄ ድርጅት እስከ ስንት ዓመት ይሄዳል ብለህ ታስባለህ?
አሁን እንግዲህ ይሄ እዚህ ደረጃ የደረስነው ያውም ጁንታው ያው በጦርነት አባሮ ስለነበረ ነው እንጂ በአንድ አመት ውስጥ ነው እንደዚህ ያደረግነው። የአባሉ ጥንካሬ ነው ይሄ የምናዋጣው የገንዘቡ አቅም።
አሁን ባለው ግን በየወሩ የምታዋጡት ምን ያክል ነው? በመደበኛነት?
በመደበኛ ቤት ወርሃዊ እንዳይቋረጥ የአባልነት 500-500 ብር ይዋጣል። ከዛ ውጭ ግን ልዩ መዋጮ የሚባል አለ። ለምሳሌ አሁን እየሰራን ያለ ነው በየወሩ 25 25 ሺህ ብር ለ4 ወር፣ እንደገና ደግሞ ለ3 ወር እያልን 25 25 ሺህ ብር አባሉ እየወሰነ የሰራ ነው ስራ ነው ማለት ነው። አሁን ቀጣይ ለምሳሌ መዋጮ አለ፣ ከዚህ በላይ የሚያሰራን ስራ 50 50 ሺህ ብር አንድ አባል ሊያወጣ ይችላል ወይ 25 25 ሺህ፣ ያው እንደ አቅሙ በጋራ ይወሰናል።
ተነጋግራችሁ?
በጠቅላላ ጉባኤ ይወሰንና ያን ብር ይዋጣል። በተዋጣው ብር እኛ እናሰራለን ማለት ነው። ነው እንደዛ ነው። ኮንትራክተርም ስንይዝ ያው የሰራተኛ የሰው ኃይል ብቻ ነው ይዞ የሚገባው። እኛ material አቅራቢ ነን እኛ ማህበሩ ማለት ነው። ቢወደድም ቢቀንስም ማህበሩ ነው በኮሚቴው ግዢ ፈጽሞ ያቀርባል። ስራው ይፋጠናል ማለት ነው፣ እንዲፋጠን ለማድረግ።
እሺ፣ ወደዚህ ማህበር ለመግባት ወይም አባል ለመሆን መግቢያቸው ወይም ይሄንን እንትን ገዝተው ለመቀላቀል ምን ያክል ነው አሁን?
አሁን እስኪ እየተገበያዩ ያለው እስካሁን ከ280 ሺህ ብር አካባቢ ከፍሏል አባላቱ፣ ዋና መዋጮ ማለት ነው። ከዛ አሁን ሽያጭ የቆጠቡት ማለት ነው።
የቆጠቡት ማለት ነው።
እና አሁን በ4 ከ50 5 እና ከ5 በላይ እያሉ ነው አባላቶች ማለት ነው። Fixed አይደለም፣ ያው በድርድር ነው የሚጋዙት እና 600 1 ሚሊዮን የሚል ሰው ይኖራል። ይህንን 1 ሚሊዮን
በቋሚነት ግን አሁን ለጥሪ ምን ያክል እንበላቸው?
አሁን በቃ አሁን በአሁን እየተነጋገርን ባለንበት ሰዓት አንድ አባል ልግባ ቢል 500 ድረስ ከፍሎ ነው ሊገባ የሚችለው፣ ልግባ ቢል ማለት ነው። 500 ከፈላለህ ቢል ምናልባት አንድ ሁለት ሶስት ሰዎች ጋር ሊያገኝ ይችላል። ከሳምንት በኋላ ደግሞ እንደዚህ ሊጠይቅ ቢል ሌላ ሂሳብ ነው የሚሆነው።
በትክክል ሁሉም ነገር እናንተ ስትሄዱ እንደነበረው አይደለም። አድሮ ሁሉም ነገር እየጨመረ ነው ያለው። አሁን ባለው ዋጋ ከሆነ ግን አሁን እያወራንበት ይሄ ቪዲዮ በሚቀረጽበት ሰዓት አሁን ያለው ጥሪ 500 ሺህ ብር ነው። የስም ማዞሪያ ደግሞ 2000 ብር ነው። ይሄ ነው ያለው ሁኔታ። እንግዲህ መግዛት የምትፈልጉ ስልክ አስቀምጥላችኋለሁ። ቤተሰቦቻችሁ መጥተው ያያሉ። ከተስማማችሁ እሱን አገናኛችሁና ትከፍላላችሁ ማለት ነው። አንተ የምታስተላልፈው መልእክት አለ?
የማስተላልፈው ነገር በተለይ እኔ ውጭ ሀገር ያሉት፣ አረብ ሀገር ያሉት እህቶቻችን ወንድሞቻችን ገንዘባቸውን ሰርተው ያልተገባ ቦታ ላይ እንዳያውሉ፣ ይሄ ጥሪት ነው፣ ስራ አለን ብለው ቤት አለን እየሰራ ጀምረናል ብለው እንዲያምኑ መጠወሪያቸው ነው ያደርጋል።
መጠወሪያቸው ነው።
እርግጠኛ ሆነን የምናሰራው እኛ እዚህ ያሉ የስራ አስፈጻሚዎች በጣም ጠንካሮችና ቁርጠኞች ናቸው። ገንዘባቸውን አያባክኑም። በቃ እዚህ ቦታ ላይ invest ቢያደርጉ ማለት ነው። በእርግጠኝነት 2015ም አሁን ያለበት ደረጃ እንደምታየው ነው። የመሬት ስራዎችን ጨርሰናል። አሁን የወለል ስራ ነው ሰርተን ለባንክ የመጀመሪያ floor ኡን እንጨርሳለን ማለት ነው። ስለዚህ በዚህ በ2015 ይህንን እንጨርሳለን።
በነገራችን ላይ እውነት ለመናገር ከሆነ ከወልዲያው ከኔ ለምን እንወሻሻለን?
2016 ላይ
ይሄ በፍጥነት ሂዷል። በአንድ አመት ውስጥ ብቻ ነው ይሄ ስራ የተሰራ አይደል?
እና 2016 ላይ ስራ ይጀምራል። መሬት ላይ ባንክ አገልግሎት ስራ ይጀምራል። እናከራያለን።
አላህ ሱብሃነሁ ወተዓላ ከፈቀደ 2016 ላይ underground ኡ ጨርሰው ስራ ይጀምራሉ ማለት ነው።
እያንዳንዱ እያንዳንዱ በቃ እቅዳችን ይሄን ነው። ይሄንን ደግሞ ኢንሻአላህ እናደርገዋለን።
ኢንሻአላህ። እንግዲህ ያለው ነገር ይሄ ነው። በበለጠ ደግሞ ከዚህም በላይ መረጃ ከፈለጋችሁ የእሱን ስልክ እሰጣችኋለሁ። የእኔም ስልክ አለላችሁ። የፈለጋችሁትን ጠይቁ። እዚህ ጥሩ ወርቅ አካባቢ ነው ያለው፣ መርሳ ነው። ቤተሰብ መጥቶ እንዲያይላችሁ ከፈለጋችሁ መጥተው ያይላችኋል። እንግዲህ ይሄ የአንድ አመት ስራ ነው።
እዛ ዳርና ዳር ያሉት የሊፍት መነሻ ናቸው።
የሊፍት መነሻዎች ናቸው። እቻ አሁን ለአንድ ሰው የምትሆን ናት አይደለ? አሁን በእንትን።